እንደዚህ አይነት ሰው ጋር መከራከር መነጋገር
ካላስቻለሽ ውጭ። እሺ ልጁ ከአንተ ጋር እናውራ።
አዎ እሺ አባት።
በጣም አሪፍ። እኔ እስካሁን ከተወያየኋቸው የትግራይ ልጆች በጥቂቱም ቢሆን ትሻላለህ። At least የምትናገረው ነገር በደንብ ታውቃለህ፣ በውይይት ታምናለህ። እንደዚህ አይነት ሰው ሲገኝ ደግሞ አለመወያየት ንፉግነት ነው። አሁን ጥቅምት 24 በተፈጠረው ፌዴራል ሰራዊታችን ላይ በተፈጠረው ጥቃት የመጀመሪያዎቹ እንደሆናችሁ ታምናላችሁ።
ልክ ነው።
እሱን ደግሞ ያደረጋችሁት ህዝባችሁን ነፃ ለማውጣት፣ ነፃነታችሁን ለማወጅ፣
እሱ ምክንያቱ እሱ ዝም ብለን ማንም ሰው ተራ ሰው ማለት ነው አያውቀውም። እሱ ገባ ራሳቸው እዛ ኃላፊ ያሉት ራሳቸው ይተዋወቃሉ። ሆን ብሎ የተደረገ ሊሆን ይችላል ላይሆን ይችላል። ገብቶሃል? እና ይሄ ጦርነት የአማራ አይደለም የትግራይ አይደለም። ይሄኛው ገባ ይሄኛው ጦርነት የአብይ ነው ሲልህ ሁለት አማራና ትግሬ እነዚህ መስማማት የለባቸውም ብሎ ነው የጀመረው ይሄኛው ሰውዬው ማለት ነው። ይሄኛው ከኢሳያስ ተመሳጥሮ ያደረገው ነገር እንዴት እንደዚህ የትግራይ ነው የወያኔ ነው እንደዛ ሁሉ እኮ ጥላቻ እኮ አለ እኮ የየራሱ ገባ። እኛውም እኮ ደርግ እንደዛ ነው እንደዛ ነው እየተባለ እኮ ስለ ደርግ እኮ ጥሩ ጥሩ የሚያወራ ሰው እኮ አለ እኮ። ግን ሁሉም ጥላቻ አድርጎ ግን አይወስደውም የድሮ ማለት ነው። ያሁንም እንደዛ ነው እና ይሄኛው የተጀመረ ጦርነቱ እኛ
እያልኩ ያለው ነገር ገብቶኛል። Understand አድርጌ ያለውኝ ዞሮ ዞሮ ለእናንተ አሁን እየተደረገ ያለው ጦርነት በፌዴራል መንግስቱና በትግራይ ክልል መሀል ሆኖ ሳለ ግን ደግሞ ለእናንተ border የሆኑ ሁለት ክልሎች አሉ። በጂኦግራፊ አቀማመጥ አፋርና አማራ። የግድ የፌዴራል መንግስትን ለማጥቃት ወይም ለመገልበጥ እነሱን ማለፍ አለባችሁ። ህዝቡ ደግሞ አላሳልፋችሁም ብሎ ሳይፈልግም ቢሆን ጦርነት ውስጥ ነው ያለው አማራ ክልልና አፋር ክልል። ስለዚህ አሁን በአንተ አመለካከት እየተደረገ ያለው ጦርነት ለእናንተ ፍትሃዊ ነው፣ ምንም አይነት ጥያቄ የለባችሁም። ማሸነፍና ማሸነፍ ብቻ ነው የምትፈልጉት አይደለ?
ተረዳለሁ አሁን ማለት ገባ ማለት በስህተት እንዳትረዳው እኔ ፍትሃዊ ነው ያልኩ ያለሁት እና እዛ የኤርትራ ጦር ገብቷል ገባ። ኤርትራ ራሱ አልወጣም፣ ሰራዊት ነው ያወጣው። ትግራይ ሰራዊት ነው ያወጣው እንጂ ማንም አላወጣም። አብይ አላወጣልንም ገባ። አብይ ቢያወጣው ኖሮ ወይም የአማራ ፋኖ ቢያወጣልን ኖሮ፣ ፋኖ አሁን ቢያወጣልን ኖሮ ምንም አሁን እኮ መስማማት የነበረበት እኮ ኤርትራ ሲገባ ዝም ሁሉ ማለት ነው። በዛ የትግራይ ህዝብ የኢትዮጵያ ህዝብ ነው ምናምን ደግፈኝ፣ የትግራይ ህዝብ ደግፈኝ የሚለው እንዴት ብሎ ነው የሚደገፈው? የኤርትራ ሰራዊት ሲገባ እንዴት ነው የሚደገፈው?
እዚህ ጋር አንድ ጥያቄ አለ ለወንድሜ ማለት ነው። እኔ የምለው አንተ እያልክ ያለኸው እኛ ንጉስ እንሁን የአማራው ህዝብና የአፋሩ ክልል ህዝብ ይሙት ነው እያልከኝ ያለው። ሌላ የኢትዮጵያ ህዝብ ይሙት እኛ ሀገር እንመስርት ነው የእናንተ ዓላማ አንድና አንድ። ምክንያቱም እናንተ ሀገር ለመመስረት የአማራውን ህዝብ መጨፍጨፍ አይገባችሁም ነበረ። ተሳሳት። እናንተ ስልጣን ላይ ለመኖር ንጹህ ዜጋ መግደል የለባችሁም ነበረ። እኔ የማስበው አንድና አንድ ነው። እንደሆነ ታውቃለህ። አንድ ነገር ልንገርህ፣ ስትፎክሩ የነበረው የማይካድ ሀቅ ነው። ደሴ ገብተናል፣ 4 ኪሎ 4 ኪሎ እንገባለን በሳምንቱ ስትሉ ነበር። አሁን ይለይልን ነው እኔ የምለው። እንደ ንግግርክ ከሆነ እንደኔ ሀሳብ እኔ አማራ ተወላጅ ነኝ፣ ምርጥ ኢትዮጵያዊ ነኝ። ይለይልን ነው እንዴ። ከዛሬ ተሞቶብኛል። ምን ሌላ ሰው ጋር አስኬድ። ከዛሬ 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 ንጹሐን ሞቷል ትላለህ።
ንጹሐን ምንም የማያውቁትን እየገባ ሲገድል የነበረው
ከዛሬ አልኩህ እኮ። ከዚህ በላይ ምን ትፈልጋለህ? ከዛሬ ከዘር ማንዘሬ ሞቶብኛል። ሀይቅ ላይ ሰው አልገደላችሁ?
ገበሬ አይደል እንዴ ሲገሉ የኖሩት?
ስማኝ፣ አዎ
ምንም የማያውቁትን ገበሬ ሰርቶ ሊበላ ምንም ገብተው አብሉን አጠጡን ብለው የሰሩትን ምግብ እንጀራና ወጥ ሳይቀር ወስደው ሰዎቹን ገለውታል።
ከዛ ንጹህ ሞቷል።
ሴት እሺ፣ አሁን ሴት እየተዋጋች ነው የገደሉት።
የሰዎቹ ይቅር የሰዎቹ ይቅር፣ በሬና ላም ምን አደረጉ? በሬና ላሞች ይዋጋሉ እንዴ?
ምን አደረገ?
በሬና ላም በቁማቸው ጋዝ እያርከፈከፉ የሚያቃጥሉት
እኛ የምንነግርህ ይኸውልህ መረጃ መረጃ አንድ ጊዜ ቆይ ዝም በይ።
እንዴ ከዚህ በላይ ንጹሐን ሰውን ተው።
እኛ አሁን እያወራንልክ ያለ ነው ምን መሰለክ፣ ሚዲያ ላይ ተለቆ አይደለም። እሺ አባቴ፣ ሚዲያ ላይ የተለቀቀ ወሬ አይደለም እያወራንልክ ያለ ነው። በጆሯችን ቤተሰቦቻችንን የሚነግሩንን ነገር ነው እያወራንልክ ያለው። ገብቶ ካለ አይደል? ትግራይ ላይ አንድ ነገር ተጠቃ ስትል ቤተሰብ ጋር ደውለህ ነው የምታረጋግጠው፣ ወይ ደግሞ ዝግ ሊሆን ይችላል ኔትወርክ። ገብቶሃል አይደል?
ግን እውነትና ውሸቱን የምታረጋግጠው መቼ ነው? አሁን ሚዲያው ላይ እንደሚወራ ወሬ ሳይሆን ወደፊት ሲከፈት ነው የምታረጋግጠው አይደል? ልክ እንደዛ እኛ በወቅቱ በነበረው በወቅቱ ንጹሐን ሲገደል፣ እህል ሲያዩ ሲያቃጥሉ፣ የተወቃ እህል እኮ የሚያቃጥሉ ናቸው። ይሄ ማለት ምንድን ነው? ለእኛ አንድና አንድ ነው አባቴ፣ እኔ የማስበው ለአማራ አማራው ኢትዮጵያ ኢትዮጵያዊ ስለሚል ትልቅ ጥላቻ አላችሁ።
የትግራይ የተደረገ
አንድና አንድ ነው። የአማራው ህዝብ ደግሞ እንደማያሳልፋችሁ ታውቃላችሁ። አሁን ላይ ያለው ዓመተ ምህረት ስንት ዓመተ ምህረት ነው?
አይ አንቺ
1998 1983 አይደለንም። የያኔው ዘመን አለፈ።
አንቺ ጥላቻ አይኖርም። አንቺ ጥላቻ አይኖርሽ ይችላል። እኛ ግን ጥላቻ ያለን
እንደ ከዚህ በላይ ምን አለ? ከዚህ በላይ ምን ጥላቻ አለ? የአማራ ሴት አገባው ብሎ ሚስቱን እስከ መግደል ከዚህ በላይ ምን ጥላቻ አለ? ወንድሜ እስኪ ንገረኝ። የትግራይ ወንድ የአማራ ሴት አግብቼ ወልጃለሁ ብሎ ሚስቱን ገሎ ከመሄድ ውጭ ምን ጥላቻ አለ? ከዚህ በላይ ጥላቻችሁን አሳየና።
Okay፣ ትግሬ ንጹሐንን እየገደለ ነው ወይስ እየገደለ አይደለም? ይሄንን መልስ። እና ተረጋጊ። ቆይ አንዴ። ትግሬ መጀመሪያ ትግሬ ንጹሐኖችን ገድሏል ወይስ አልገደለም? ይሄን ብቻ መልስ።
አቡቲ እኔ እንደዚህ በጨዋ መልክ አናግሪ የምትለኝ ነገር ነው የሚያበሳጨኝ።
አረ እያስገባችሁ እየሞለጫችሁ አስወጡ እንዴ!
አሁን ያለ እሱ የልቡን መናገር ያለበትን ተናገረ። እኔ ሳልሳደብ ሳይወጣልኝ አሁን መሳደብ ፈልጌ ነበር።
የእውነት ልብሽን ቁስል አድርጎ ነው የሚወጡት።
ካስገባ ይኸውልህ ዝም በይ አትበለኝ። ለማስረዳት አትሞክር።
ምክንያቱም ስናስረዳቸው የምናገኘው ነገር ይኖራል።
ምንም የምናገኘው ነገር የለም።
ለማንኛውም የምትዋኝ ከሆነ
ራሱ ነው የወጣው። ተናገረ ወጣ። ምንኛ እናስወጣ።
ትቀዘቅዣለሽ በዛው።
አንተ እንዴ እኔ ነው እያስፈላክ ያለው። በቪዲዮ ልግባ እንዴ?
ቀዝቀዝ ትያለሽ።
አብዲ ላስወጣ እንዴ? ላሳየህ እንዴ እኔን?
ቆንጆ እኮ ናት።
ላሳየህ እንዴ እኔን?
ኧረ እኔን ያክልም።
አንድ
ከኔ ይበልጣል። የኔን ነው የሚያህል።
ኦዱ ማረጊያ ስማኝ፣ ኦዱ ማረጊያ የምታክል ውሃ ይዘህ ደግሞ ታካብዳለህ እንዴ?
ጀግና ነሽ፣ አመሰግናለሁ። ለማንኛውም ለቁልቋሎች እኛ አየክ ተመልከት ያለውን ሰምተሃል? የትግራይ የፈለገውን ሰው መርጦ የሀገራችንን ድንበራችንን ያስከበር ነው። የሀገሩን ድንበር ለማስከበር አማራ ክልል ምን ይሰራል? ይሄ ቁልቋል ከስር ከመጣ አክብሬዎት እናቱን ብዱ በልልኝ።
አሁን አንድ ስሚ እናት ኧረ እኔ ራሴ ነው። አሁን አንድ ትግሬ እንደምንም ብላችሁ አንድ ትግሬ ፈልጉና አንድ ትግሬ ያስገቡልኝ የምናገረው፣ ምክንያቱም እኔ እናገራለሁ ምንም አይነት ነገር ሳትገቢ ማለት ነው። እንዱ ለእኔ ስትሉ አንድ ትግሬ ፈልጉልኝ። የዚህኛውን እንዴት አትችሉት?
ቆጭሻል መናገርሽ።
አመሰግናለሁ፣ አመሰግናለሁ።
እንዴ ሲጀመር ቦታ አልሰጠችኝ። እሷ እኮ እየተናገረች እንትን እያስጮኸ ስለምጮህም ስለማታዳምጥህም ያው ተረዳዋት፣ ዝም አልኩኝ። ስሜቷን ተረድቼ።
ለእነዚህ ለቁልቋል ፋታ መስጠት አልፈልግም። ታውቂያለሽ? ከላይ ከላይ ከላይ
እና እኔንም አስገብኛ። እኔ እኮ ቁልቋል አይደለሁም። አይ ትናንትና ገብቼ ማለት ነው።
አንቺ ቶሎ ቶሎ አታወሪማ።
ስሚ፣ ትናንትና ገብቼ ኦሮሞ ልጅ ነው አስገባኝ።
ለማንኛውም ማንን ላስገባላችሁ?
ምን ቢለኝ ጥሩ ነው?